ልደታ ግቢ የፋሲካ በዓል ስነ ስርዓትን ከነዚህ ምርጥ ምርጥ እህትና ወንድሞቻችን ጋር እያከበርን ነው። ደስተኞች ናቸው?
እንኳን አደረሳችሁ። ዛሬ እንግዲህ የፋሲካ የበዓሉ ቀን ላይ ነን። ፕሮግራማችንን በልደታ አካባቢ በሚገኝ የታዳጊዎች ማረሚያ ቤትን የምናደርገው በዛ ልዩ የሆነ የበዓል ፕሮግራም ከጌታ ሰራዊቶች ጋር ሆነ ወደዛ ግቢ በመሄድ እዛ ካሉ ታዳጊዎች ጋር በመማማር አብሮ በማሳለፍ በዓልን በዓል አስመስሎ በመዋል ነው የምንቆየው። የመጽሐፍም ስጦታ ይዘንላቸዋል። ሁሉም ሰዎች እንግዲህ አይምሯቸውን የሚያዳብሩበት፣ አይምሯቸውን የሚመግቡበት፣ ከዛ ሲወጡ በስነ ምግባር ብቻ ሳይሆን ደግሞ በመንፈሳዊ ነገራቸው ታርመው መውጣት እንዲችሉ እኛ ታካች ሰውን ቀጥሎ ምን ላድርግን የሚል ስለ እግዚአብሔር መፍራት የተጻፉትን መጽሐፍቶች ይዘንላቸው እንሄዳለን። ዛሬ ግን በዓልን ከኛ ጋር አብራችሁ አሳልፉ። እንኳን አደረሳችሁ።
አደገኛ ጩኸት አንድ ጊዜ ለናዝሬቱ ኢየሱስ።
ዛሬ እንግዲህ ልዩ የሆነ የበዓል ፕሮግራም እናሳልፋለን። የትንሣኤ ዕለት ነው። ሁላችንም የጌታ ሰራዊቶች ተሰብስበን በአንድ ልብ በአንድ ደግሞ ሁኔታ ሆነን በዓል ቀንን አንድ ቦታ ለማክበር ተቀጣጥረናል። ይህ ቦታ በልደታ የሚገኝ የታዳጊዎች ማረሚያ ቤት ነው። በዚህ ቦታ ስንገኝ እጅግ በጣም ተደነቅን። በጣም ውብ ቦታ ነበረ። በጣም ነው የሚያምረው። ቆንጆ ተደርጎ የተሰራ ግቢ ነው። እንዲሁም ኢትዮጵያ ውስጥ እንዲህ አይነት ቦታ እንዳለ በማየቴ በጣም ደስተኛ ነኝ። ምክንያቱም የእውነት ለእነዚህ ልጆች አይምሯቸው ታድሰው በባህሪ በስነ ልቦናም ታንጸው እንደሚወጡ እርግጠኛ ነው የምንሆነው። በዚሁ አጋጣሚ ይሄ የሚመለከታቸው አካላቶች ይሄንን ለማስገንባት ስርዓቱን ለመዘርጋት ዋጋ የከፈላችሁ በሙሉ እጅግ አድርገን እናመሰግናለን። ታዲያ የበዓል ፕሮግራማችንን በዛ ከተገኘን በኋላ ልጆቹን አሰባሰብን። የሚገርም የአንድነት የጨዋታ የልጆቹን ልብ ደግሞ የመግዛት የማግኘትን ነገር ስናደርግ ቆይተናል። በዚህ ስፍራ ላይ ከመምጣታችን በፊት ብዙዎች በተለያየ ስፍራ ያሉ ሰዎች ስለዚህ ፕሮግራም ሲጸልዩ፣ በገንዘባቸው ደግሞ አብረውን ሲቆሙ ሲደግፉ፣ በአካል በመገኘት በጉልበታቸው የተለያየ ነገር በማድረግ ይሄ ፕሮግራም እንዲከናወን ብዙ ዋጋ የከፈሉ ሰዎች አሉ። ታዲያ እኛም ያንን ግብ ለማድረስ ዓላማችንን ለመፈጸም ከሁሉ በላይ ለእነዚህ ልጆች ከሁሉ በላይ ያስፈልጋቸዋል ብለን ያሰብነው የትንሣኤውን ጌታ ኢየሱስ ክርስቶስን ልንነግራቸው ቀኑ ዕለቱ የሚከበረው ምክንያቱን ሀሳቡ ለእነሱ ለማብሰር ነው ተሰባስበን የሄድነው። ታዲያ ብዙም አስቸጋሪ ሁኔታ አልነበረም። ልጆቹ በደስተኝነት እና ልባቸው ክፍት ሆኖ ነበር የተቀበሉን።
ከፍ እናድርግና እሱ ከፍ ብሎ ራቁቱን ተሰቅሏል አይደል? እኛ ደግሞ ከፍ አድርገን እናመስግን። ከኔ በኋላ ከልባችን ሆነ እናመሰግናለን። እግዚአብሔር ሆይ በሉ፣ አመሰግናለሁ። ኢየሱስ ክርስቶስ ስለ ኃጢአቴ በመስቀል ላይ ስለሞተልኝ አመሰግናለሁ። ጌታ ሆይ እወድሃለሁ። ተባረክ፣ እወድሃለሁ። እስቲ ለእግዚአብሔር እናጨብጭብለት።
እንደምትመለከቱት እንግዲህ የጨዋታ ጊዜ ካሳለፍን በኋላ ትውውቅ ካደረግን አጭር የሆኑ ቀልዶችን ከነሱ ጋር ከቀለድን በኋላ ቀጥታ ደግሞ የወንጌሉን ሚስጥር ወይም ደግሞ የጌታ ኢየሱስ ክርስቶስን የመሞቱን የመነሳቱን ሚስጥር ምሳሌያዊ በሆነ በሚያዝናና ጥያቄያዊ በሆነ መልኩ ለነሱ መልእክቱን አስተላልፈናል።
ከነዚህ ታዋቂ ቦታዎች ሁሉ የተሻለ ታዋቂ ቦታ የትኛው ይሆን? ለማወቅ አልጓጓችሁ? አክሱም። እሺ እሺ ዱባይ። የት ይመስላችኋል? እስቲ እጅ እያወጣ ቀራኒዮ። እሺ ሌላ ስም አለው?
የት? እስራኤል ውስጥ ያለ። Wow, thank you። ትክክለኛ ስሙን የሚነግረኝ ኢየሩሳሌም ውስጥ ያለ። Wow፣ እሺ፣ ኢየሩሳሌም ልትል ነበር። እሺ፣ አጨብጭቡለት። ምን አለ? ጮክ ብለህ ንገራቸው። ጎሎጎታ። እስቲ ጎሎጎታ በሉ።
በመልእክቱ እጅግ በጣም ሲነኩ የነበሩ ልጆች ነበሩ። ደግሞም ደግሞ አንዳንድ ልጆች ከእድሜም ከምንም አንጻር እየቀለዱ እየተጫወቱ የነበሩም አሉ። ሁሉም ግን በስተመጨረሻ ይህንን አስገራሚ መልእክት ሰምተው ደስ ብሏቸው አብረን ኢየሱስ ክርስቶስን አመስግነን መልእክታችንን ጨረስን።
የማንም የሞተበት የተነሳበት 2000 ዓመት ሙሉ የተከበረለት የለም። የኢየሱስ ግን ለራሱ ሳይሆን ለእኛ ስለሞተ ነው የምናከብረው። ደስ የሚለን ሳር የምንነሰንሰው፣ ዳቦ የምንደፋው፣ ምግብ የምንበላው፣ ተሰብስበን የምናመሰግነው ለእኔና ለእናንተ ስለሆነ ነው። ስለዚህ አሁን የፋሲካ ትርጉሙ ገባችሁ? ኢየሱስ ለእኛ የሞተበት ከዛ ደግሞ የተነሳበት በዓል። እስቲ አሁን ከቅድሙ ካያችሁት ሁሉ ስፍራ የትኛውን ብትጎበኙ ነው የሚሻለው? ዱባይ ነው። ዱባይ እኛን ይመለከተናል? ልንዝናና እንሄዳለን። ፓሪስ እኛን ይመለከተናል? ጎልጎታስ? ጎልጎታስ? እስቲ ስንት ሰው ጎልጎታን መጎብኘት ይፈልጋል? እድሉን ቢያገኝ። አዎ፣ እሺ፣ አውርዱ። የእኛ ታሪክ የተጻፈበት ስፍራ ነው። ግን አሁን እዛ ድረስ ሄደን ላንጎበኝ እንችላለን። አሁን ግን እግዚአብሔርን ማመስገን እንችላለን። አንችልም? ይሄን ስላደረገልን ማመስገን አንችልም? እስቲ ሁላችንም እጃችንን እናንሳና እናመስግን። ከፍ እናድርግና እሱ ከፍ ብሎ ራቁቱን ተሰቅሏል አይደል?
በኋላ ዓለም ላይ የድርጅቱ ዋና ማናጀር መጥተው ንግግር አቅርበውልን ነበር። አመስግነውናል፣ thank you ብለውናል።
እነዚህ ልጆች የተለያዩ ፕሮግራሞች አሏቸው። የተለያዩ እንግዶች ጋር መሄድ ይኖርባቸው ይሆናል። እሱን አጣበው ከእናንተ ጋር ሰማያዊውን በማሰብ ከእናንተ ጋር ለማሳለፍ መጥተዋልና እናንተንም በዚህ መንገድ አስደስተዋል፣ አዝናንተዋል። መንፈሳዊ እርካታም አግኝታችኋል አይደል? ጥሩ ነበር አይደል ቆይታችሁ? ስለዚህ ለእነዚህ እንግዶቻችን አንድ ጊዜ በተቋሙ ስም ሞቅ ያለ ሞራል እንስጣቸው።
ቆይታቸውም እንዳስደሰታቸው መስክረውልናል። በዚህም ብቻ ግን አላበቃም። ደግሞ የወንጌሉን ምስራች የሚናገር አስገራሚ ግጥም በተስፍሽ አማካኝነት ለልጆቹ ቀርቧል።
የጦር አበጋዝ ያይደለ፣ ወታደር ያልመለመለ፣ በፍቅሩ ብቻ አጋች የተሰለፈለት ወዶ ዘማች፣ ተጽፎ የማያልቅ ታሪክ ያለው፣ አንዴ ጥሩት፣ ስሙ ማን ነው? ድገሙልኝ፣ ስሙ ማን ነው? ሰልሱልኝ፣ ስሙ ማን ነው? ኢየሱስ እርሱ ነው። አመሰግናለሁ።
በጣም ደስ የሚል የግጥም ጊዜ ነበረ። ሁላችንንም ልብ የገዛና የነካ ግጥም ነው። በጣም ደስ ብሎናል በዚህ ግጥም። ይህንንም ግጥም መጨረሻ ላይ ስንለያይ ይህን ግጥም እንጋበዛቸዋለን።
ወጢት ወጢት ይቺ ሲኑ ኬታ ወርካነ ያገው ኬሳ ላላናው የለጋተንትን ወራ ቄጠናው።
ልጆቹን እኛ ከሄድን በኋላ እነሱን ሊመክር፣ ሊያስተዳድር፣ ሊያማክራቸው፣ ወንጌልን ሊነግራቸው የሚችለውን የመጽሐፍ ስጦታ ለእያንዳንዳቸው አድርገን ነው የሄድነው። Almost ከድርጅቱ ሰራተኞች ጋር ወደ 100 የሚሆን የመጽሐፍ ስጦታ አድርገናል። እነዚህ መጽሐፍቶች ቀጥሎ ምን ላድርግ የተሰኘው እግዚአብሔርን ስለመፍራት የተጻፈው በወጣትነት ዘመን በተለይ ላሉ ልጆች በጣም ጠቃሚ የሆነው መጽሐፍ፣ እንደገና ደግሞ ተያይዞ አዲሱን መጽሐፍ ታካች ሰው የሚለው ከስንፍና ጋር ተያይዞ ደግሞ ከሁሉ በላይ የስንፍና ጥግ ፈጣሪውን አምላኩን እግዚአብሔርን አለማወቅ አለማምለክ እንደሆነ ሁሉ የተያያዘበት ሀሳብ የተጻፈው መጽሐፍ አበርክተናል። እርግጠኛ ነን ልጆቹ ይህንን መጽሐፍ እንደሚማሩበት እንደሚባረኩበት እናምናለን። ከግቢው ከመውጣታችንም እንኳን በፊት ያንን መጽሐፍ ይዘው ሲያነቡ ስለ መጽሐፉ ሲጠይቁ ቆይተዋል እና እርግጠኛ ነኝ ደግሞ እኛም ሄደን ያ መጽሐፍ ስራውን እንደሚቀጥል፣ የወንጌሉን ስራ እንደሚቀጥል እናምናለን።
ሰራዊት ህብረት የመጽሐፍ ስጦታ ልናደርግላቸው ነው በልደታ ለሚገኙ እህትና ወንድሞቻችን። ስለዚህ ሁለት መጽሐፍቶች ነው የምንሰጣቸው። በሰልፍ በተራ በተራ ነው የምናደርገው።
Yelagaa denttidi woraa qeexanawu. Toophphiyappe denddidi alamiyaa woxxanawu.
ዛሬ በልደታ ግቢ የፋሲካ በዓል ስነ ስርዓትን ከነዚህ ምርጥ ምርጥ እህትና ወንድሞቻችን ጋር እያከበርን ነው። ደስተኞች ናቸው? ስለዚህ በዛ ለሚመለከቱን እስቲ አንድ ጊዜ እንኳን አደረሳችሁ እንበል። እንኳን አደረሳችሁ።
በስተመጨረሻ የራሳችንን የአንድነት ፕሮግራም አደረግን። አብረን በላን፣ ጠጣን። ልጆቹን በደንብ ከጋበዝን በኋላ ደግሞ እኛም የቀረውን አብረን ተቋድሰን ተካፍለን ጥቂት ውይይትና የጸሎት ጊዜ አድርገን ይህን በምታዩት መልኩ ፎቶ ተነስተን ተለያይተናል። እግዚአብሔር ድንቅ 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 ጊዜ ሰጥቶን ነበር። በዚህ ፕሮግራም ላይ የተሳተፋችሁ በሙሉ ስትጸልዩልን፣ በገንዘባችሁ ስትሳተፉ፣ አብራችሁን ስትቆሙ፣ ከጎናችን የሆናችሁ በሙሉ እግዚአብሔር አብዝቶ ይባርካችሁ። ይረሳው ዘንድ እግዚአብሔር እንደ ሰው አይደለምና ይህንን ፕሮግራም ለመሳካቱ እግዚአብሔርና እናንተም ደግሞ ከኛ ጎን ያቆማችሁት ሁሉ እናመሰግናችኋለን። ተባረኩልን። መልካም ጊዜ ይሆንላችሁ።
ማን ነው እርሱ? ራሱ ስለ ራሱ ሹክ ያለበት፣ ቀድሞ የተነገረለት፣ አሃዱ ተብሎ ጅማሬ የሌለው፣ በታሪክ ከድንግል የተወለደው፣ ሰማያት ሲወለድ በክብር ያጀቡት፣ ገና ሕፃን ሳለ ንጉሥ የራደለት፣ ኃጢአት ያልነካው ሕይወቱ፣ ለሕዝቡ መራራቱ፣ ፍቅርና ታምራት ምሕረቱ፣ በሽተኞችን መፈወሱ፣ ጸሎት መመለሱ፣ የመበለቲቱን ልጅ ብቸኛ ትቶ የማይሄድ ጓደኛ፣ ለስደተኛ የሚሆን ሀገር፣ ለታወከ የሰላም ወደብ፣ ያልቃሹን እምባ የዘጋ፣ የተጨነቀን ያረጋጋ፣ አመንዝራይቱን ለምጻምን ያስጠጋ፣ ውሃን ወደ ወይን ጠጅ የቀየረ፣ በባህር ማዕበል በግርማው የተራመደ፣ ለሺዎች ምግብን ሰጥቶ ሰይጣን ሲፈትነው ዳቦ አጥቶ ነበር ዙፋኑ መቀመጫው ሰማይ፣ ሆሳዕና ሲሉት በውርንጫ ሊታይ፣ በገዛ ደሙ ዓለምን ሲገዛ በ30 ዲናር ሲሸጥ እንደዋዛ፣ ደከመኝ ሰለቸኝ የማይል ጓደኛ፣ ለእልፍ አላፍ መልካም እረኛ ለመሆን እንደሚታረድ በግ ያልዳዳ፣ በቁጣ ሲጎትቱት በፍቅር የተነዳ፣ መስቀል ተሸክሞ ወድቆ በግርፋት በችንካር ደቆ ቆሳስሎ የፈወሰ፣ እርቃኑን ተሰቅሎ ጸጋን ያለበሰ፣ እጆቹን ለሚስማር ዘርግቶ የጠፋውን የአዳም ዘር ጎትቶ ጠማኝ ብሎ ፍጥረትን ያረካ፣ ለኔ ላንተ ላንቺ በፈቃዱ የተሰዋ፣ ሞትና ሕይወት ግንባር ለግንባር፣ ሞትና ሕይወት ግንባር ለግንባር። እስኪ ተጠየቀ እኔም ልናገር። ሕይወት ጀመረ። ሞት ሆይ መውጊያ የት አለ? ሞት ቀጠለ። ጎራውና ጎራውና ይኸው ብሎ አሳየ ሞት እየሸለለ፣ ዘራፍ ብሎ ነጥቆ ሞትን የገደለ፣ በደሙ ያሸነፈ በፍቅር ያየለ ደግሞ ሌላ አለ። ሲኦልና መዝጊያ ውይይት፣ ሲኦልና መዝጊያ ውይይት። እስኪ ተናገር ሳላጠፋ በፊት። ሲኦልም ቀጠለ ሊናገር ከጀለ። ድል መንሳቴ ይኸው ብሎም አሳየ። አምጣው ወደዚያ ቁልፉ በእጄ ነው ብሎ ሲያሳየው ብንን ብሎ ጠፋ። እስከ ዛሬ አናውቅም ወዴት እንደገባ። ከሰው ጭንቅላት ፍርሃት ተሰናበተ። ሞትን በሞቱ ገድሎ ገደል የከተተ፣ ሌላው እንዲከብር ራሱን ያዋረደ፣ ሞትን ይሽረው ዘንድ የሞተ፣ የጦር አበጋዝ ያይደለ፣ ወታደር ያልመለመለ፣ በፍቅሩ ብቻ አጋች የተሰለፈለት ወዶ ዘማች፣ ተጽፎ የማያልቅ ታሪክ ያለው፣ አንዴ ጥሩት፣ ስሙ ማን ነው? ድገሙልኝ፣ ስሙ ማን ነው? ሰልሱልኝ፣ ስሙ ማን ነው? ኢየሱስ እርሱ ነው። አመሰግናለሁ።